فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
ሌላኛው ርዕሳችን ትክክለኛውን እስልምና ተረድቶ እዛ ላይ መሄድ አንገብጋቢ የሆነ ነጥብ ነው። እንደሚታወቀው ባደርነ ቁጥር ፈተናዎች እየባሱ ነው የሚመጡት። ነብዩ አለይሂ ሰላቱ ወሰላም ለዚህ ነው ቂያማ ሊደርስ አካባቢ የኔን ሱና አጥብቆ የሚይዙ ሰዎች ልክ ፊምን እንደሚጨብጡ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ከባድ ይሆናል። ሱና ወደ ቢድዓነት ይቀየራል፣ ተውሂዱ ወደ ሽርክ ይቀየራል፣ ሽርኩ ወደ ተውሂድ ይቀየራል። ሱንዩ ሙብተዲ ይባላል፣ ሙብተዲው ሱንይ ነው ይባላል። ትክክለኛው ባጢል ነው ይባላል፣ ባጢሉ ደግሞ ትክክል ነው ይባላል። ይቀላቀላል። በዛ ሰዓት የነብዩ ዲን ላይ መጽናት ፊምን እንደመጨበጥ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ሐታ ነብዩ አለይሂ ሰላቱ ወሰላም እንዲህ አይነት ችግር ላይ የሚጸኑ ሰዎች የቂያማ ቀን አላህ ትልቅ ምንዳ እንደሚከፍላቸው ተናግረዋል። ስለዚህ ይህ እስልምና ማለት በስም ብቻ ጀነት የሚገባበት አይደለም። ዛሬ እንደምታውቁት እስላም የሚለው ስም ብቻ ራሱ በቂ ነው፣ ሌላ ነገር ለምን እንጨምራለን ይባላል። ናም ትክክለኛው እስልምናን ቢረዱና ትክክለኛው እስላም ቢታወቅ ችግር አልነበረው። ነገር ግን ትክክለኛው እስላም የሚታወቀው በምንድን ነው ከተባለ ሰሃቦች እንደሰሩት በመስራት ነው። ለዚህ ነብዩም ተናግረዋል፣ አላህም ቁርአን ላይ ተናግረዋል። ከራሳችን የምናመጣው ነገር የለም። يقول الله في كتابه المبين
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
فإن آمنوا بمثل ما آمنتم به فقد اهتدوا እናንተ እንዳመናችሁት ካመኑ በእርግጥ ተመርተዋል አለ። ሰርቶ እንዳሳዩአቸው ከሰሩ فقد اهتدوا በእርግጥ ተመርተዋል አለ አላህ። وإن تولوا እነሱ ሲሰሩት የነበረውን ነገር ጥሎ ዞር ካሉ فإنما هم في شقاق ይላል አላህ። ጥመት ውስጥ ናቸው ያሉት ይላል አላህ። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም عليكم بسنتي አሉ፣ የኔን ፈለግ በመከተል አደራችሁን አሉ ነብዩ አለይሂ ሰላቱ ወሰላም። እስላምን ነብዩ አለይሂ ሰላቱ ወሰላም ሲያብራሩት ትክክለኛው መስመር ላይ መግባት እንዳለብን ሲነግሩ ነብዩ አለይሂ ሰላቱ ወሰላም عليكم بسنتي የኔ ሱና በመያዝ አደራ አሉ ነብዩ አለይሂ ሰላቱ ወሰላም። ያም አምጥቶ ይሰጣል እንዳትቀበል፣ ይሄም ያመጣላል እንዳትቀበል፣ በዚህም ይሰጣል እንዳትቀበል፣ በዘርህም በኩል ይሰጣል እንዳትቀበል፣ የነብዩ ሱና ሲመጣልህ ተቀበል ሲሉ ሰምቼ ላለው ነብይ የሚባል ነገር የለም። ጊዜው የፍትና ጊዜ ነው፣ ወይንም ደግሞ ነብዩ በነበረበት ጊዜ የነበረውና የአሁኑ ማቻ አያደርግም፣ ለነዛ እንጂ ለኛ አይመጥንም የሚባል ነገር የለም።
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا.
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا አለ አላህ። ሐጀተል ወዳ ላይ ነብዩ አለይሂ ሰላቱ ወሰላም ሐጃቸውን እያደረጉ ባሉበት ሰዓት ዛሬ እስልምናን ሞላውታል፣ ተሞልቷል። የምትጨምረው የለም፣ የሚቀነስም የለም። ስራ የተባልከውን በቻልከው ልክ ትሰራል። ነብዩ አለይሂ ሰላቱ ወሰላም ما أمرتكم به فأتوا منه ما استطعتم አሉ። ያዘዝኳችሁን በቻላችሁት ልክ አምጡ አሉ ነብዩ አለይሂ ሰላቱ ወሰላም። وإذا نهيتكم عن شيء فاجتنبوه አሉ ነብዩ አለይሂ ሰላቱ ወሰላም። أو كما قال عليه الصلاة والسلام። አንድ ነገር ግን ከከለከልኩ ቆጠብ በል። የተከለከልከውን ነገር ለመከልከል የሚከለክልህ ነገር የለም ስሜት ካልሆነ በስተቀር። አማ ስራው የተባለው ነገር ሳንጨርሰው ነው ወደ አኺራ የምንሄደው። የዚክሩን፣ የቅርአተል ቁርአኑን፣ የዳዕዋውን፣ መስጊድ የመስራቱን፣ መድረሳ የመስራቱን፣ ሰደቃ የመስጠቱን፣ የተጣላን ማስታረቁን፣ የወላጅ ሐቅ፣ የጉርብትና ሐቅ፣ የሀገራችን ሐቅ፣ የኡማውን አማና አንጨርሰው። አማ የተከለከልከውን ነገር ተቆጠብ አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ عليكم بسنتي የኔን ሱና በመያዝ አደራችሁ። ቀጥሎስ وسنة الخلفاء الراشدين አሉ ነብዩ አለይሂ ሰላቱ ወሰላም። የአራቱን የኹለፋዎችን መንገድ ያዙ አሉ ነብዩ አለይሂ ሰላቱ ወሰላም። ይኸው እስላምን ሲያብራሩልህ ነብዩ አለይሂ ሰላቱ ወሰላም እንደሰራው ስራ ነው የምትባለው። እነዚህ አራቱ ሰሃቦች የሰሩትን በመስራት አማና አሉ ነብዩ አለይሂ ሰላቱ ወሰላም። ለዚህ ነው ጥሩ ሰው ብሎ ማለት እኔ ያለሁበት ክፍለ ጊዜ ነው አሉ ነብዩ አለይሂ ሰላቱ። ምንም ያልተበከለበት አህባሽ፣ ኢኽዋን፣ ሱሩሪ፣ ቁጥቢ፣ ተብሊግ የተለያዩ ፍክራዎች ያልገቡበት በነብዩ እጅ ተርቢያ የተደረገበት ትውልዶች ያሉበት ጊዜ እንቁ ጊዜ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ቀጥሎ ያለው አሉ፣ ቀጥሎ ያለው አሉ ነብዩ አለይሂ ሰላቱ ወሰላም። ከዛ በኋላ ሙንሐሪፎች ይመጣሉ፣ በዳዮች ይመጣሉ፣ ተብዲል የሚያደርጉ ሰዎች፣ ተዕጢል የሚያደርጉ ሰዎች፣ ታሪፍ የሚያደርጉ ሰዎች ይመጣሉ። ስለዚህ በዛ ሰዓት እነ አቡበክር ሲሰሩት የነበረውን ነገር ታመጣለህ። አለን እኮ እኛ አልሐምዱሊላህ ቁርአን አለን እጃችን ላይ ነው ያለው።
ألف لام ميم ذلك الكتاب لا ريب فيه هدى للمتقين.
ذلك الكتاب لا ريب فيه هدى للمتقين ነው። በቃ ይሄ ቁርአን ሸክ የሌለው ነው፣ ለሙተቆች መመሪያ ነው ሲሉ ሰምቼ ላለው ነብይ አይሰራም። እስላም ውስጥ እስላም እንዲህ አይነት ትውልድ አይፈልግም። ትምህርት ቤት መጥተህ አጥና የተባልከው field ላይ ታጠናለህ። ቀይረህ ብትመጣ የሚገጥምህ ነገር ክፉ እንደሆነ ስለምታውቅ አጥና የተባልከው ነው የምታጠናው። የገባው field ወይንም ደግሞ የተሰጠ ነገር ላይ ነው ትኩረት የምታደርገው። አማ ወደ እስልምና ሲመጣ ሲሉ ሰምቼ ላለው ነብይ ይላል። እስላም እንዲህ አይነት ትውልድ አይፈልግም። ለዚህም ነብይ عليه الصلاة والسلام አኺር ላይ ካፊሮች እናንተ ላይ ይነባበራሉ አሉ ነብይ عليه الصلاة። ልክ የቀረበ ምግብ ላይ ሰዎች እንደሚሰባሰቡት አሉ። أفي قلتنا يا رسول الله ብሎ ጠየቋቸው። ብዛታችን ያንሳል እንዴ ያኔ ብሎ لا አሉ ነብይ عليه الصلاة والسلام። غثاء كغثاء السيل አሉ ነብይ عليه الصلاة والسلام። ወንዝ አመጣሽ የሆነ ቆሻሻ ነው አሉ። ክረምት አይታችሁ የለ የሆነ ቦታ ይዘንባል፣ እዚህ አልዘነበም። አንተ በሰላም በቆምከበት ጎርፍ ቆሻሻ ይዞ ግር ብሎ ይመጣል። ከየት መጣ አይታወቅም። ቆሻሻውን ጥሎት ንጹህ ውሃ ይሄዳል። እንደዛ ነው አሉ። قال الله وقال الرسول وقال الصحابة የለም፣ መንሃጀ ሰለፍ የለም። አላህ ካዘነላቸው ውጭ ምርቱ ትንሽ ነው። ለዚህ ነው የሚነባበሩባቸው አሉ ነብዩ عليه السلام። ፍትናው የሚበዛው ለዚህ ነው። ቃጡ የሚበዛው ለዚህ ነው። ግድያው የሚበዛው ለዚህ ነው። መካካድ የሚበዛው ለዚህ ነው። ድንገተኛ ሞት የሚበዛው ለዚህ ነው። በሽታ የሚበዛው ለዚህ ነው። ምርታማ የሆኑ ሙስሊሞች ሲያንሱ ሲሉ ሰምቼ ላለው ነብዬ أحكام الحج የለም፣ أحكام الصيام የለም፣ أحكام النكاح የለም፣ خطر الزنا የለም፣ خطر الربا የለም፣ خطر الاختلاط የለም። ቃሊሎች ትንሾች ናቸው የሚያውቁት። ስለዚህ እነዚህ ሰሃቦች እንደሰሩት መስራት ነው። ያንን ተቀባብሎ የመጣው ምናልባት እኛው ሙሐመድ ኢብኑ አብዱል ወሃብ፣ ኢብኑ ተይሚያ፣ ኢብኑ ቀይም፣ ኢማሙ ሻፊ፣ ኢማሙ ማሊክ፣ ኢማሙ አህመድ፣ ኢማሙ አቡ ሐኒፋ ሲባል እኮ እስልምናን በደንብ የማይረዱ ሰዎች እኮ ብዙ እስልምና ያለ እኮ ነው የሚመስላቸው። በጣም ብዙ እስልምና ያለ ይመስላቸዋል። እኔ ሻፊይ ነኝ የሚሉ ሰዎች አልገጥማቸው። በቃ እኔ ሻፊይ ነኝ ይላል። ለምን ድቤ ቋቋ የሚያደርጉ ሰዎች ሻፊይ ነኝ ስላሉት፣ ወይንም ደግሞ ተንቢህ የሚቀሩ ሰዎች ሻፊይ ነኝ ስላሉት እኔ ሻፊይ ነኝ ይላል። አልገባውም። ማማ ነው። ወደ አስሉ ስትመለስ ኢማሙ ሻፊ የኔ ንግግር የነብዩን ከተቃረነ አደራ ሙስጠፋ፣ መሐመድ፣ አህመድ፣ ከዲጃ እንዳትቀበል ከአጥር ውጭ ጣሉልኝ ይላል። የለውበትም አሉ። ኢማሙ አህመድ ውስጥ على العين والراس ይላል። ኢማሙ ማሊክስ ይሄን ነው ያስቀምጡ። እነ ኢብኑ ቀይምስ ይሄን ነው ያመጡ። ከካለፉስ አንቀበልም። እኛ እንደ ሀባሾች አብዱላህ አልሀረሪ ያለውን አመሩን እንበላለን ምናምን አንልም። ኢብኑ ተይሚያ ያልገጠመለትን ሰላም አለይኩም ጀዛህን አላህ ይክፈል፣ ታግላ ለሱና ለፍተሃል፣ አላህ ይካስህ፣ የሳትከውን ግን አንቀበልም። ይሄ ነው። ስለዚህ ነው ዓሊም ከሳተ አንድ አጅር አለው፣ ካገኘ ደግሞ ሁለት አለው። እጅቲሃድ ደረጃ የደረሱ ማለት ነው። ዒልማቸው ብቃት ያላቸው በሆነ ነገር ላይ መሰላ እጅቲሃድ ያደርጋሉ። ከሳቱ አንድ አጅር አላቸው። በሳቱት ነገር አይደለም አጅሩ ያለው፣ ባረጉት ጥረት አጅር አላቸው። በሳቱት አይደለም። ካገኙት ሁለት አላቸው። ለምን? በለፉት ልፋትና ባገኙት በገጠመላቸው አልሐምዱሊላህ ሁለት አጅር ያገኛሉ። ከቁርአን ጋር መጥቶ የገጠመ አልሐምዱሊላህ ትቀበላል። ካልገጠመ ግን ከአጥር ውጭ ነው የሚጣል። ስለዚህ ብዙ እስልምና ብዙ ሃይማኖት የሚባል ነገር የለም። አንድ እስላም ነው። አላህ Subhanahu Wa Ta'ala اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ነው ያለው። በቃ ምናልባት ሱኒ ሰለፊ ሲባል ብዙ ነገር ሊመስላቸው ይችላል የማያውቁ አባት እናቶቻችን። ሱኒይ ማለት የነብዩን ሱና ተቀብሎ ህያው የሚያደርግ ማለት ነው። በቃ ሌላ ትርጉም የለውም። ሌላ እስላም ማለት አይደለም። ሰለፊይ ማለት ደግሞ ሰሃቦች ሲሰሩት የነበረውን ነገር ተቀብሎ ተከትሎ መሄድ ማለት ነው። ሌላ ትርጉም የለውም። አጭሩ ትርጉሙ ይሄ ነው። በቃ አማ ወደ ሌላ ወደ ግራ ወደ ቀኝ የሚል ከሆነ ይህንን የማድረግ ስም አያገኝም። አላህ Subhanahu Wa Ta'ala فإن آمنوا بمثل ما آمنتم به فقد اهتدوا ያለውን ማድረግ አያገኝም። ስለዚህ ትክክለኛው እስላም እንዲያዝ ነብዩ عليه الصلاة والسلام አብራርተዋል። ሐጅ ተመልከቱ። ነብዩ عليه الصلاة هل بلغت هل بلغت هل بلغت አሏቸው ለሰሃቦቻቸው። አድርሻለሁ የአላህን አማና አሏቸው። አዎ ያ ነብይ አላህ አድርሼላችኋለሁ። አዎ የአላህ ነብዩ አድርሻለሁ። አዎ የአላህ ነብዩ። اللهم اشهد አሉ ነብዩ عليه الصلاة والسلام። ጌታ ይመስክርልኛል። ለዚህ ነው ኢማሙ ማሊክ ነብዩ عليه الصلاة والسلام ያልሰሩትን ነገር አምጥቶ የሚሰራ ሰው ነብዩን ሪሳላቸውን በስነ ስርዓት አላደረሱም ብሎ እየተቻቸው ነው ይላል። ወደድከም ጠላህ ነብዩ عليه الصلاة والسلام መውሊድን አክብሩ ማለት ጠፍቷቸው ነው? ነብዩ عليه الصلاة والسلام ከሰላት በኋላ ዱዓ ማድረግ አቅቷቸው ነው በጀማ? ነብዩ عليه الصلاة والسلام ድቤ ሰብስቦ መቀጥቀጥና ማስጨፈር አቅቷቸው ነው? የአላህ ዲን ከሆነ አላቃታቸው ምትል ከሆነ ተሰባብረ ግባ፣ አቅቷቸዋል ምትል ከሆነ ነብዩን እያስዋሸ ነው። አማም አላህ ትጠየቅበታል። ቁርአን ላይ ሐዲስ ላይ ያለ ነገር ስላ ቂለ ወቃል ይቅርብ። ቂለ ወቃል አይሰራም። ቂለ ወቃል የሞኞች ባህሪ ነው። ነብዩ عليه الصلاة والسلام ብቅ ሲሉ እኛ አባቶቻችን አገኘን በእነሱ ፋና ነው የምንመራው አሉ። ይሄ የነዛ ባህሪ ነው። አማ ሙስሊም አምጣ ሁጃ ምንም ችግር የለም። የሳት ነው አለ አይደለ? አምጣ እንነጋገርበት። ቡኻሪ ሙስሊም ላይ ባብ ተቀምጧል። باب الصلاة፣ باب الزكاة፣ باب الحج፣ باب العمرة ተቀምጦ የለ እንዴ? አምጣ እዛ ውስጥ ክፈትና አሳየኝ። ከሌለ የለም ነው በቃ። ስሜቴ እርግፍ አድርገህ ይቅርብ። ስለዚህ ይህን እስልምናን መቀበል ያለብን ከቁርአን ከሐዲስ ነው። ولهذا يقول الله في كتابه المبين
هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهات فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب.
والذي أنزل عليك الكتاب እሱ ነው አላህ Subhanahu Wa Ta'ala በአንተ ላይ ቁርአንን ያወረደ ይላቸዋል። منه آيات محكمات ከዚህ ቁርአን ውስጥ ፍንትው ያሉ አሉ። የፈለገ የንግድ ብልሃት ያለው ሰው መጥቶ ቢነግድ ማያስተርፉት ስርዓት የሚያስይዙት ግልጽ የሆኑ የቁርአን አንቀጾች አሉ። هن أم الكتاب እነዚህ የቁርአኑ ቁንጮች ናቸው። وأخر متشابهات አለ አላህ። ሌላ ደግሞ የሚመሳሰሉ አሉ። فأما الذين في قلوبهم زيغ አለ ቀልባቸው ላይ የንፋቅ፣ የኩፍር፣ የሽቃቅ፣ የቢዳ፣ የኺያና ችግር ያለባቸው ሰዎች فيتبعون ما تشابه منه ከቁርአኑ የሚመሳሰለውን ይከታተላሉ። ይሄ ምን ፈልጎ ነው የሚመሳሰለውን የሚፈልጉት? ግልጽ ያለው እያለ ምን ፈልጎ ነው? ابتغاء الفتنة አለ አላህ። ፍትናን ይፈልጋሉ አለ። ሙስሊሞችን መበታተን ይፈልጋሉ። መስጊዱ ጀማ ተሞልቶ እንዳይሰገድ፣ ዲኑ ላይ እንዳይጠነክር፣ ከጫት፣ ከሺሻ፣ ከሲጋራ፣ ከመጥፎ ባህሪ፣ ራቁት ከመሄድ፣ ወለድ ከመብላት፣ አማናን ከመጠበቅ ጎዳና አውጥቶ ሌላ ሽንፈት ውስጥ ማስገባት ይፈልጋሉ። ረብሻ የሌለ ነገር በማምጣት ابتغاء الفتنة አለ። ፊትናን ፈልጎ ነው አለ። ለዚህ ነው አይማዎች እስላም ላይ ካፊሮች ከሚያመጡት ችግር በላይ ሙብተዲ የሆነ ሰው የሚያመጣው ችግር ብዙ ነው አሉ። ለምን ቃል አላህ ወቃለ ረሱል እያለ ኡማውን ሽንፈት ውስጥ ይከተዋል። በቃ መንሃጁን ያሳጠዋል። መንሃጅ አልባ፣ አቂዳ አልባ፣ ቀብር አምላኪ፣ አድሪሃ አምላኪ፣ እርዝ አሳሪ አድርጎ ለምንም እንዳይጠቅም ያደርገዋል። በቃ ብታወራው ራሱ አያወራም። ሙሪድ ነው። በቃ እሳቸው የገቡበት ገደል እገባለሁ፣ እሳቸው ጀሃነም ከገቡ አብሬ ልግባ ይላል። ምስኪን እንደዚህ ያደርግባል። አማ ካፊር ሙስሊሙን የሚጎዱ ጥቂት ናቸው። ይጠነቀቃቸዋል። ኩፍርን ይፈራል። መጀመሪያም ተነግሮታል። ያደገበትም ስለሆነ ይፈራል። አማ ተቃርኖ ይዞ የሚመጡ ሰዎች ኡማውን ወደ ሌላ ቦታ ይዞ ይሄዳል። እናታችን አይሻ ምን ትላለች? ተላ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ ነብይ ይሄን የቁርአን አንቀጽ ቀሩ ትላለች። والذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهات فأما الذين في قلوبهم زيغ فيتبعون ما تشابه منه የሚለው ቁርአን ቀሩና ነብዩ አለይሂ ሰላቱ ወሰላም إذا رأيتم الذين አሉ እነዛን ሰዎች ስትመለከቷቸው አሉ ነብዩ አለይሂ ሰላቱ ወሰላም። ተመልከቱ፣ ነብዩ ያስጠነቅቃሉ። إذا رأيتم الذين አሉ እነዛን ሰዎች ስትመለከቷቸው አሉ ምን አይነት ሰዎች? يتبعون ما تشابه منه ከቁርአኑ የሚመሳሰለውን የሚወስዱ ሰዎችን ስትመለከቷቸው فأولئك الذين سمى الله فاحذرهم አሉ ነብዩ አለይሂ ሰላቱ ወሰላም። አላህ የጠቀሳቸው እነዚህ ሰዎች ናቸው፣ ተጠንቀቋቸው አሉ ነብዩ አለይሂ ሰላቱ ወሰላም። ሙተፈቁን ዐለይህ። በሌላም የቁርአን አንቀጽ ላይ አላህ ምን ይላል?
وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون.
وأن هذا صراطي مستقيما ይህ መንገዴ ቀጥ ያለ ነው፣ ፈተቢዑ ተከተሉት አለ አላህ። ወላ ተተቢዑ السبل አለ አላህ መንገዶችን እንዳትከተሉ ፈተፈረቀ ቢኩም አን ሰቢሊ ከኔ መንገድ ያፈነገጡ የሆኑ መንገዶችን እንዳትከተሉ እያለ ነው አላህ። ትክክለኛ እስላም ላይ ግባ። እስላም ጥርስን ገንዘብን ባልሆነ ነገር ማባከንን ይከለክላል። ጫትን እኮ የሚበሉ ሰዎች እኮ መንሃጅ ነው ብሎ ነው የያዙት። ጫት የሚያመልኩ ሰዎች ጥርስን በምንድን ነው የጨረስከው ብትለው በዱዓ ነው የጨረስኩት ይላል። አይነስ የደከመብህ በምንድን ነው? ጫት እየቃምክ ዕጣን እያጨስክ ዕጣኑ በየቀኑ አይኔ ላይ እየገባ አደከማት፣ አላህ ዘንድ የቂያማ ቀን የኔ አይን አትወቅርም ይላል። ይሄን እኮ እስልምና ብሎ ያሳዙት። ተመልከቱ አላህ Subhanahu Wa Ta'ala
وكلوا واشربوا ولا تسرفوا إنه لا يحب المسرفين.
ወኩሉ ወሽረቡ ወላ ቱስሪፉ አለ አላህ። ብሉ ጠጡ፣ እስራፍ እንዳታደርግ አለ። በቃ አንተ የሚገባህን ብላና ለሚመለከተው አካልም ደግሞ አስተላልፍ። ያንተ ብቻ አይደለም የምትገባህን ነው የምትወስደው እንጂ እኔ ከበላው ሌላው የራሱ ጉዳይ የሚባል ነገር የለም። ነብዩ አለይሂ ሰላቱ ወሰላም እኮ ርቧቸው ሌሊት ወጥተው እኮ ነው ሰሃቢዩ የሚበላ ነገር አቅርቦላቸው በልተው ሲወጡ ثم لتسألن يومئذ عن النعيم አሉ ነብዩ عليه الصلاة والسلام። የቂያማ ቀን በኒዕማው ትጠየቃላችኋል። ርቦ በበላኸው አዎ አላህ ይጠይቃል። በጫት ያሳለፍከው አይደለም። በል እንደውም ጫት እኮ አቂዳን እየወሰደብህ አይደለም። ጫት በአንተ ገብተናል እያልክ አይደለም። በል አልፎ ተርፎ ሙሪዶች የመጨረሻ የመጨረሻ የጫት ጋያቸው ለጫት ያላቸው ፍቅር አላህ ስጥ ያለው ቀይ ጫት ይሰጣል ይላሉ። ቀይ ጫት ውድ ስለሆነ ማለት ነው። ወይንም ደግሞ የጫቱ አንኳሩ ስለሆነች ቀይ ጫት አላህ ስጥ ያለው ቀይ ጫት ይሰጣል። هذا كذب على الله وعلى دين الله وعلى الإسلام حكم بغير ما أنزل الله አይባልም እኮ። አእምሮን የሚቀይር ነገር ያለህበትን ቦታ ማታቅ የሚያደርግ ጉድጓድ ላይ ገብተው እኮ ጫት ቅመው የሚሞቱ ሰዎች አሉ። እግራቸው እጃቸው የሚሰበር ሰዎች እኮ አሉ። የሽንት ቤት በር የሚጠፋባቸው ሰዎች እኮ አሉ። ጫት ቅሞ የቤታቸው በር የሚቀየርባቸው እኮ አሉ። ቅብላን እኮ ለቆ ወደ መግቢያው እንደ ዙሮ የሚሰግዱ አሉ እኮ በጫት የተሸጠ። ወደ ሀድራ፣ ወደ አብሬት፣ ወደ ቃጥባሬ ብንሄድ እኮ ጫት በዚህ በኩል ይዞ ሲሰግዱ እኛ ፋቲሃ እንቀራለና ጫቱን ይዞ እያለ አባባ እያለ ነው የሚሰግደው። ጫቱ አውጣው ብትለው የዱዓ መሳሪያ ነው፣ አይወጣም። አዛንስ ይብሰል ይላሉ። ሀድራው ላይ ይብሰል፣ የዱዓ ጊዜ ታባክናል፣ ይብሰል ይላሉ። ሰላቱን ያበስሉታል፣ ፀሐይ ቀይ እስከምትሆን ድረስ አስሩ ያኔ ነው የሚሰግዱት። ለምን? በጫት እያሳለፉ። እስላምና ጫት በምንም አይገናኙም። እስላም ጫት የሚበላ ሰው አይፈልግም። በተለይ በአሁኑ ሰዓት ጫት የሚበላ ወጣት መገኘት የለበትም፣ መጠላት አለበት። መስጊድ ሊገባ ይቀርና ከዱዓ ጋር ከዲን ጋር ሊያያዝ ይቀርና ጫት የሚበላ ወንድ ለትዳር ሊጋበዝ አይገባውም። ለኢማምነት ሊጋበዝ አይገባውም። ለአስቀሪነት ሊጋበዝ አይገባውም። ለዳኢነት ሊጋበዝ አይገባውም። ለአስታራቂነት ሊጋበዝ አይገባውም። ፋሻ እየፈጸመ ነዋ። ጫት አላህ የሚጠላው ነብዩ የሚጠሉት ሐታ ካፊር ይጠላዋል እኮ ጫት። ካፊሮች ራሱ ልጆቻቸው ጫት እንዳይነኩባቸው ነው የሚፈልጉት። ልጅ ጫት ቃሚ ሆነ ቢባል ራሱን ያጠፋል። ፓይለት ሲሆን ዶክተር፣ ፕሮፌሰር፣ ኢንጂነር፣ እንግሊዝኛ ተናጋሪ፣ ፕሮቶኮል ጠባቂ ጫት ተራ ቢያገኘው ይገድለዋል ወይ ነፍሱን ያጠፋል። የኛዎቹ ደግሞ አያይዞ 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 ከእስልምና ጋር أركان الإسلام ስትል ይሉ ትንሽ ነው የቀራቸው ጫትን ሊጨምሩ። ከላ ጫትና ዱዓ ደግሞ አይከለከል ዱዓ።
وإذا سألك عبادي عني فإني قريب، فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون.
ባሪያዎች ስለ እኔ ከጠየቁኝ እኔ ቅርብ ነኝ በላቸው። ምን ያደርጉ? ጫት ይግዙ ነው እንዴ? በእኔ ይመኑብኝ አለ አላህ። ይመኑብኝ በቃ እሰጣቸዋለሁ፣ ችግር የለው። ይመኑብኝ እኔ እሰጣቸዋለሁ አለ አላህ።
أمن يجيب المضطر إذا دعاه أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون.
أمن يجيب المضطر إذا دعاه ችግርተኛን እሺ የሚለው ማን ነው? በጠራው ጊዜ ويكشف السوء በላን ገለል የሚያደርገው ويجعلكم خلفاء الأرض የምድር ምትክ የሚያደርጋችሁ ማን ነው? أإله مع الله ከአላህ ሌላ አምላክ አለ እንዴ? قليلا ما تذكرون ትንሽም አታስተነትኑም። ይህንን የነቃ እስልምና ከጫት ጋር ማያያዝ ከአውገረት ከገሪብ ጋር ከቀን ጋር ማያያዝ ነውር ነው። أمام الله አላህ ይጠይቃል። ነብዩ عليه الصلاة والسلام ቴምር በልቶ ነበር በፋቃ ተጠቅሞ የሚገቡት መስጊድ፣ ሽቶ ይቀቡ ነበረ። ነውር ነው ይሄ። ይሄ ከባህል የተወረሰ አይሁዳና ነሳራ አባቶቻችን ያበላሹበት ወይንም ደግሞ እስልምናም ላይ ያሉ አባቶቻችን ያበላሹበት ነጥብ ነው እንጂ በየቀኑ የሚያወጡት 500 ብር ወንድማችን አላህ ገንዘቡንም ልጆቹንም ዘሩንም የተባረከ ያድርግለት። እያንዳንዱ አባት በሚያባክነው ብር እንዲህ አይነት መስጊዶችን በየቦታው መስራት ይችል ነበር። አዲስ አበባ ብትሄድ በየቀኑ የ300 ሺህ ብር ጫት የሚገዙ ባለሀብቶች አሉ። ዱዓ ነው እያሉ ቀውጢ ነው በቃ ሁሌ ምናውቃቸው በቃ ዱዓ ነው። ነብዩ ሲባል እንባው ዱብ ያደርጋል። ከየት የመጣው ሸይጣን ያፈስለታል፣ ከላይ ዱብ ያደርገዋል ጫት እየበላ። ሌሎች ተመልከቱ፣ ጴንጤዎች ለተቸገረ ይረዳሉ፣ እግር ለሌለው ጋሪ ይገዛሉ፣ አይን ለሌለው አይኑን ያሳክሙታል፣ መነጽር ይገዙለታል፣ የቤት ኪራይ ላቃተው ይከፍላሉ፣ ትራንስፖርት ይከፍሉለታል፣ በየወሩ ወጪ ያደርጉለታል። የኛዎቹ ጫት በልቶ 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 ማታ በክኒን ይተኛል። አማ እንዲህ አይነት መስጊድ የሚሰሩልን ለዳዋ ድጋፍ የሚያደርጉ ወንድሞቻችን አላህ ዘራቸውን የሚባርክ ገንዘባቸውን የሚባርክላቸው ጀነትም እንደው አላህ ቤት ተሰርቶላቸዋል ግቡበት የሚባል አላህ ያደርግላቸው። አማ በየመንደሩ መዞር ጫት መብላት ከእስላም ጋር በምንም አይገናኝም። እስላምን መታችኋል፣ አማመላን እንጠይቃችኋለን። ጫት የምትበሉ አባቶቻችን መስራት ያለባችሁን አልሰራችሁ።
እናቶቻችን በየገጠሩ በባዶ እግራቸው ይሄዳሉ። ምስማር ምላጭ ይቆርጣቸዋል። የገጠር እናቶች እግራቸው ሳንቲም ያስገባል። ታውቃላችሁ አታውቁም? አያስገባም? ሳንቲም ያስገባል። ከኋላ ተሰጥቆ ሳንቲም ይገባበታል። ቆሻሻ ገብቶ ረጅም ጊዜ ቆይቶ በአመት አንድ ጊዜ ነው የሚያወጡት ቆሻሻው። እሱ ግን አዲስ አበባ ሰልጥኗል። በጎን በኩል ያጨሳል፣ በዚህ ጫት ሞልቷል። ከዛ ምንድነው ዱዓ ይላል። ዱዓ እንዲህ አይነት ዱዓ አይደለም፣ ዱላን እርግማን ላዕና ያገኛል። የአላህ የመላእክቶቹ የሙእሚኖቹ ላዕና ያገኛል። ገንዘብ ከተረፈ ሂድ በየገጠሩ ተንቀሳቀስ፣ መስጊድ ስራ፣ መድረሳ ስራ፣ ቦዮችን ስራ፣ ድልድይ ስራ። ሀብታሞቻችን በገንዘባቸው ራሱ ወደ እስልምና መጣራት መቻል አለባቸው። ዳኢዎች በዳዕዋ፣ ዓሊሞች በማስቀራት ሲሆኑ ሀብታሞቹ ደግሞ በገንዘባቸው ወደ እስልምና መጣራት መቻል አለባቸው። ገንዘባቸውን አካውንታቸው ላይ ቆልፎት አኼራ ይሄዳሉ። ከዛ ውርስ ሲወራርስ 100 ሚሊዮን ብር አካውንት ላይ ነበረ። ዘካ አልወጣበት፣ መስጊድ አልተሰራበት፣ መድረሳ አልተሰራበት፣ ድልድይ አልተሰራበት፣ የራባቸው ሰዎች አልተመገቡበት። የቅያማ ቀን ይመጣል። ለዚህም ነቢ عليه الصلاة والسلام التجار هم الفجار አሉ። ነጋዴዎች ጠማሞች ናቸው አሉ ነቢ عليه الصلاة والسلام። ጠማማ ናቸው፣ ይዋሻላ፣ ሐራሙን ወለዱን አልተቻለም፣ ጊዜው በቃ የውድድር ጊዜ ነው፣ የጭንቀት ጊዜ ነው እያለ ወለዱን ያስገባል። ዝም ብሎ በቃ ለራሱ ነው ዑዝር እየሰጠ እውነት የተናገረና በእውነት የነገደ ሲቀር አሉ ነቢ عليه الصلاة والسلام። በሌላ ሐዲሳቸው التجار هم الفجار አሉ። ነጋዴዎች ጠማሞች ናቸው إلا من فعل هكذا وهكذا አሉ ነቢ عليه الصلاة والسلام። እጁን በዚህም ወርወር በዚህም ወርወር ያደረጋት ሲቀራል በላውን ይመልስልሃል አሉ። አንዳንዶቹ ጉምሩክ ላይ ዕቃ ሲያዝባቸው፣ ልጅ ሲታመም፣ ቤት ላይ እሳት ሲነሳ፣ መኪና አልታዘዝ ስትለው፣ ምስት ስትረብሽ፣ ልጅ ሲታመም ነው ሰደቃ የሚያሰጡት። የበኪል ገንዘብ በዚህ ሰዓት ነው የሚወጣው። አማ ሙእሚኖች በዚህም በዚህም ወጪ ያደርጋሉ፣ እነሱ ነፃ ይወጣሉ አሉ ነቢ عليه الصلاة والسلام። ስለዚህ ትክክለኛውን እስላም ልንረዳና ትክክለኛው መስመር ላይ ገብተን ልንሄድ ይገባል። እስላም ከጫጋ ከሙሪድነት፣ ቀን ከማምለክ፣ የቀብር አፈር ከመጠጣት፣ ጀለቢያ እየገዱት ከመሄድ፣ ሶስትና አራት ሻሽ ደግሞ ጠምጥሞ ሀታ ሴት ሳይሆን ወንድ ደግሞ የማያዩ አሉ። እንደዚህ ጠምጥሞ ምንድነው ብትለኝ ተቅዋ ይለዋል። ይሄ ተቅዋ አይደለም፣ ተቅዋ አይደለም። ማለት ያለበት ነገር በቃ ፈሳድ ካለ መንገድ ላይ አስወግድ። ዳዋ ማድረግ ካለ አድርግ መንገድ ላይ። ምንድነው ይሄ መሸፋፈን? አቲ የተባልከው ሴት ነው አጅነቢ ነው። አቲ የተባልከው ወንድም ማለት ያለ አቂዳህን አስረክበ ወንድም ላይም ብለህ ብትሰተር ፋይዳ የለውም፣ ፋይዳ የለውም። ፋይዳው የሚፈለገው የውስጥ ኢማን ነው። ስለዚህ ትክክለኛው እስልምና ከቁርአን ከሐዲስ ከሰሃቦች ይወሰዳል፣ ከሌላ ነገር አይወሰድም የሚለውን ኢንሻአላህ ከአስር በኋላ እናየዋለን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.